ሰላም ለእናንተ ይሁን ተመልካቾቻችን፣ ከኢቫንጀሊካል ቲቪ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቢኒያም ሱፋ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ወደ ሀገሩ ዜናዎች አልፋለሁ። በመሰረቱ ላይ እንደግ በሚል መሪ ቃል የ40 ቀናት የጾምና ጸሎት አዋጅ ታውጇል። ይህንን በተመለከተ የሊድ ስታር ኢንተርናሽናል ሚኒስትሪ ዳይሬክተር መጋቢ ብስራት ታደለ እዚህ ስቱዲዮ ድረስ ተገኝተው ማብራሪያ ይሰጡናል። መጋቢ ብስራት እንኳን ደህና መጡ።
እንኳን ደህና ቆየኝ።
በመሰረቱ ላይ እንደግ የጾምና ጸሎት ጥሪ ማን ያዘጋጀው፣ እንዲሁም ደግሞ ለምን ያህል ጊዜ እንደሚቆይና አስፈላጊነቱ ላይ እዚህ ላይ ማብራሪያ ቢሰጡን።
የዚህ የ40 ቀን የጾም ጸሎት አዋጅና ዝግጅት በሊድስታር ኢንተርናሽናል ሚኒስትሪ መስራችና ባለራዕይ በሆኑት በዶክተር ቄስ ገመቺስ ደስታ አማካይነት የተጀመረ የጾም ጸሎት አዋጅ ነው። በእነዚህ ጊዜያት እሳቸው በነበራቸው የግል የጾምና የጸሎት ጊዜ ውስጥ እጅግ የከበደ ሀገር አቀፍ በሆነ ሸክም ውስጥ ለረጅም ጊዜ እየጸለዩ ይገኛሉ እና በዚህ ምክንያት ለሀገር እየጸለዩ ባሉበት ሁኔታ ይሄንን አዋጅ ቤተክርስቲያን፣ መላው የኢትዮጵያ ሕዝብ፣ ቅዱሳን፣ የቴሌቪዥን ጣቢያዎቻችንም በቴሌቪዥን ጣቢያዎቻችን ላይ ያሉ ተሳታፊ አገልጋዮች ሁሉ እንዲሳተፉበት ተደርጎ የታወጀ የጾምና የጸሎት ጊዜ ነው። በዚህ ጾምና ጸሎት ቆይታ ውስጥ ለ40 ቀን ነው። በዚህ ርዕሰ ጉዳይ ላይ በዚህ በ40 ቀን ጾም ጸሎት ላይ ቄስ ዶክተር ገመቺስ በእያንዳንዱ ቀን መልእክቶችን እያስተላለፉ ይገኛሉ። በዩቲዩብ፣ በቴሌቪዥን፣ በፌስቡክ፣ በተለያዩ የማህበራዊ ድረገጾች ላይ መልእክቶቻቸውን ማግኘት ይቻላል። ዋናው ዓላማ በዚህ ጾም ጸሎት ጊዜ ላይ በኤፌሶን ምዕራፍ 2 ቁጥር 20 እና 21 ላይ የተመሰረተ ነው። እጅግ በጣም ሰፊ ትንታኔ፣ ሰፊ የሆነ ጥልቅ የሆነ የእግዚአብሔርን ሐሳብና ምክር ለትውልዱ፣ ለዘመኑ፣ በዘመናችን ላለች ቤተክርስቲያን፣ ለአገልጋዮች፣ ለመንግስታት፣ ለሀገራት በተለያዩ ሁኔታ ላሉ እያስተላለፉ ይገኛል። ዋናው ምክንያቱ ወይም ዋናው ዓላማው እንግዲህ በመሰረቱ ላይ እንደግ፣ ወደ መሰረቱ እንመለስ፣ በመመለስና በማደግ በዛ ነገር ላይ በመታነጽ ሀገራችን በሰላም የማህበራዊ ጉዳዮች፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች፣ የቤተ ክርስቲያን እርስ በርስ መቀራረብ፣ መያያዝ፣ መደጋገፍ ይህንን ምክንያት ያደረገ የጾምና የጸሎት ጊዜ ነው። አበክረው እየተናገሩበት ያለው ነገር ሁለት ነጥቦች አሉ። ከነዚህ አንደኛው እንግዲህ ለበርካታ ዓመታት በመገፋፋት፣ በመጠላለፍ፣ በመነቃቀፍ ላይ የተመሰረተ ጉዟችን አብቅቶ በመቀባበል፣ በመከባበር፣ በመተባበር ላይ የተመሰረተ አንድነት ይኑረን። በዚህ አንድነት ደግሞ እድገት ይኖራል። ካለማደግ፣ ከመጨናገፍ የተለያዩ ለውጦች፣ እድገቶች በሀገራችን ላይ እየመጡ ከመጨናገፍ አልፈን ማህበረሰባችን፣ ሀገራችን ስንል ህዝባችን ነው፣ የምናገለግለው ህዝብ ነው። ኢኮኖሚው፣ ፖለቲካው፣ መንፈሳዊ ጉዳዮቻችን ሁሉ በጋራ እንዴት አድርገን ማሳደግ እንችላለን የሚል ነው። ከዚህ ጋር ወደ አዲሱ ዓመት ሲገባ በዚህ መንፈስ፣ በዚህ አንድነት፣ በዚህ መተሳሰብና መተሳሰር ላይ ተመስርተን እንግባ የሚል ነው የጸሎቱ ዋና ዓላማና ቆይታው በዚህ ላይ ያተኮረ ነው።
እንግዲህ ያው በዚህ የጸሎት ጥሪ ላይ ሰዎች እንዲሳተፉ ለማድረግ ጥሪ የሚያቀርቡ ከሆነ በዚህ አጋጣሚ እድሉን ልስጦት።
አዎ፣ ይሄንን ጥሪ በቴሌቪዥን ጣቢያዎቻችን ላይ ያሉ almost ተባባሪ ሆነው የሚያገለግሉ አገልጋዮችን ሁሉ ደብዳቤ ይልከናል። በዚህ 40 ቀን ውስጥ ያላቸው ቆይታ በዚህ መሰረታዊ ራዕይ ላይና ሸክም ላይ ተንተራሰ ሆኖ ሀገራችንን በጾም በጸሎት ካሉብን በጣም በርካታ ውስብስብ ችግሮች ተላቀን ወደ ሰላም ወደሆነ፣ እድገት ወደሆነ፣ ህብረት ወደሆነ፣ አንድነት ወደሆነ አቅጣጫ እንድንሄድ የሚል ትኩረት ላይ ያተኮረ መልእክቶቻቸውን እንዲያቀርቡ ጥሪ አቅርበናል። ይህንንም በተመለከተ እያንዳንዱ የቤት በቴሌቪዥን ጣቢያዎቻችን በአማርኛውም በኦሮምኛውም የቴሌቪዥን ጣቢያዎቻችን ያሉ ፕሮግራሞች እዚህ ላይ ያተኮሩ ናቸው። በተለይ በማህበረ ይሄ የማህበረ ድረገጽ ላይ እና በቴሌቪዥኖቻችን ላይ በዋናነት ሸክሙ ከብዷቸው በጾምና በጸሎት እስካሁን አሁንም ላለፉት አሁን 7 ቀናት በዚህ ጉዳይ ላይ ናቸው። እሳቸውም እኛም እየተባበርን በዚህ ጉዳይ ላይ በጾምና በጸሎት እየጸለይን ነው። ሌሎቹም እንዲተባበሩ ጥሪ አቀርባለሁ። የቤተ ክርስቲያን መሪዎች፣ አብያተ ክርስቲያናት፣ የ Evangelical council ኦች፣ council ህብረቱ፣ በተለያየ አገልግሎት ዘርፍ ያሉ፣ በተለያየ ኃላፊነት ውስጥ ያሉ ነጋዴዎች፣ ሰራተኞች፣ ክርስቲያን ወገኖች በሙሉ ይሄንን እየተከታተሉ አብረውን በጋራ እንዲቆሙ እንዲጸልዩ ጥሪዬን አቀርባለሁ።
መጋቢ ብስራት እዚህ ስቱዲዮ ድረስ ተገኝተው ለሰጡ ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ።
ባሳለፍነው ሳምንት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አመራሮች በሚሊኒየም ፓርክ የችግኝ ተከላ አከናውነዋል። በችግኝ ተከላው የተሳተፉ ወጣቶች አቅምና ጉልበታቸውን ለበጎ ስራ ቢያውሉ ሀገርን ይበልጥ የመለወጥ አቅም አላቸው ሲሉ ለኢቫንጀሊካል ቲቪ አስተያየታቸውን ሰጥተዋል።
ያው ችግኝ ተከላው በጣም ደስ የሚል ነበረ። አንደኛ ይሄ የልማታዊ ስራም ስለሆነ በጣም የሚያስደስት ነገር ነው። ሲቀጥል ደግሞ ይሄ እንደ ክርስቲያንም ስናስበው እግዚአብሔራዊ አጀንዳ ነው። ማለት እግዚአብሔር ራሱ ከሰራቸው ስራዎች መካከል እጽዋትን ማብቀልና መትከልን ይመለከታልና እንደዚህ በምናደርግበት ጊዜ ለትውልድ ነው የምንሰራው። ከኛ አልፎ ትውልድ ተሻጋሪ ስራ ስለሆነ በጣም አስደሳች ነበር።
ዛሬ በጣም የምመኘው ነበረ። ከዛ ዛሬ እድሉን አግኝቼ ለመትከል መብቃቴ በጣም ደስ ብሎኛል እና እግዚአብሔርን በጣም አመሰግናለሁ። ይሄ ዛሬ የተከልነው ችግኝ ደግሞ ነገ ላይ ጫካ ሆኖ በየጊዜው እየመጣን ከተንከባከብነው ነገ ጫካ ስለሚሆን ምድራችን እንዳለ በጫካ የተሞላች ትሆናለች። ዝናቡ እየበዛ ይሄዳል። ግድባችንም ደግሞ የበለጠ ወደ ፍሬያማነት ያድጋል ማለት ነው። በዚህ ነገር በጣም ደስ ይለኛል።
የዛሬው ችግኝ መትከል ፕሮግራም ደስ የሚል ነበር። ለሀገሪቱ ልማት ዛፎች ለሁላችን ጠቃሚ ስለሆኑ ለሀገሪቱ ልማት እኛም የበኩላችንን አስተዋጽኦ ለማድረግ መጥተናል። እሱን አሳክተን እየወጣን ነው። ደስ የሚል ፕሮግራም ነበረ።
እንደነዚህ አይነት በጎ ተግባራትን በማድረግ እግዚአብሔርን እንዲያገለግሉ እንዲሁም ደግሞ generation ኑን ወላጆቻቸውና ሀገራቸውን እንዲያገለግሉ መልእክት ማስተላለፍ ፈልጋለሁ። ያው ለልማት መስራት እጅግ የበለጠ ጥቅም አለው። ማለት ብዙ ጊዜ በጥፋት መሰማራት ወይም ስሜታዊ ሆኖ ነገሮችን ከማበላሸት ይልቅ ለልማት ተባብሮ መነሳት ሀገርን ከመገንባት ባለፈ ለራሳችንም ሳቲስፋክሽን ነው የሚሰጠንና አንድ ላይ ሆነን ሀገራችንን እንገንባ።
በሚፈጠሩ ሁኔታዎችና በክስተቶች በሚፈጠሩ ችግሮች ሰበብ አድርጎ አገር ላይ፣ አካባቢ ላይ፣ ወገኖች ላይ ችግር የሚፈጥሩ ሰዎች ስላሉ ከነዛ ሁኔታዎች ተቆጥበን እኛ ደግሞ ለሀገራችን የሚጠቅመውን ለወገናችን የሚጠቅመውን የእግዚአብሔርም ቃል የሚለው አንዱ ለሌላው መራራት ስላለበት የሌላውን ንብረት ሳናጠፋ የሰዎችን ሕይወት ሳናጠፋ እኛ ግን ልማት የሚሆን ለሰዎች ሕይወት የሚሆነውን ነገር በመስራት ላይ መተባበር ይኖርብናል። እንደገና ደግሞ ቆም ብለን ብናስብ ደግሞ እኛ ዛሬ ያጠፋነው ንብረት ሰውየው የዛ ሰው ባለቤት ምን ያህል ጊዜ ለፍቶበት እንዳመጣው ብናስብ ከባድ ነገር እንደሆነ እናስባለን። ስለዚህ ከጥፋት ራሳችንን ቆጥበን እንደዚህ መልካም ስራን በመስራት እኔ ለሀገሬ ምን ሰርቻለሁ፣ ለወገኔ ምን ጠቅሜያለሁ የሚለውን ወገንን በመጥቀም ዙሪያ ላይ ብዙ ስራዎችን ለመስራት ልባችንን ማነሳሳት፣ ራሳችንን መጠየቅ፣ ወደ ራሳችን መመልከት፣ የሚነግሩንን ብቻ ሳይሆን እግዚአብሔርስ ምን ይለኛል፣ እኔ ደግሞ ለአገሬ ምን ለማድረግ ተዘጋጅቻለሁ የሚለውን ለራሳችንን መንገድ ማሰብ ማሰላሰል ያስፈልገናል።
ወጣትነት ልክ ነው። አሁን ያለው ነገር ወጣቶች ላይ የሚታየው ነገር ጥሩ አይደለም። ያው ዛሬ የሚሰሩት ነገር መጽሐፍ ቅዱስ እንደሚነግረን ሰው የዘራውን እንደሚያጭድ ይለናል እና መጽሐፍ ቅዱስ ዛሬ የምንሰራው ነገር ነገ ከ10 ዓመት ከ20 ዓመት ከ5 ዓመት በኋላ እኛን ነው የሚጎዳው እና ያለንን ጉልበት ያለንን አቅም ለመልካም ነገር እንጠቀመው። መጽሐፍ ቅዱስ እንደሚነግረን በጉብዝና ወራት ፈጣሪን አስብ ነው የሚለው እና በጉብዝናችን ወራት ፈጣሪን ማሰብ ለሀገር የሚጠቅም ነገር ለወገን የሚጠቅም ነገሮችን ማድረግ እንጂ በማይሆኑ ነገሮች ላይ መሳተፍ አይጠቅመንም። ሀገራችን አንድ ናት። ለሁላችንም ያለን ሀገር አንድ ነውና ዛሬ የምንሰራው ነገር ነገ ተመልሶ ለእኛ ስለሚጎዳ በጉዳት ላይ አንሳተፍ። ያለንን አቅም ሁሉ ለሰው በመጥቀም ሰውን በማገዝ ላይ እናውለው ማለት እፈልጋለሁ። አመሰግናለሁ።
ዴስቲኒ ኢትዮጵያ ከሰላም ሚኒስቴርና የፖለቲካ ፓርቲዎች የጋራ ምክር ቤት ጋር ሀገራዊ የፖለቲካ ፓርቲዎች የምክክር መድረክ እንዲጀመር የመግባቢያ ስምምነት ተፈራረሙ። ዘገባው የኢዜአ ነው። ቦሌ ሳዱላ ተጨማሪ ዝርዝር አለው።
ስምምነቱ በኢትዮጵያ በጋራ ሀገራዊ ጉዳዮች ዙሪያ አካታችና አሳታፊ በሆነ ውይይት ብሔራዊ መግባባትና እርቀ ሰላም ለማምጣት ያለመ ነው ተብሏል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሙሳ አደም እንደተናገሩት ስምምነቱ ሀገራዊ መግባባትን ለመፍጠር በተለያዩ ተቋማት የሚከናወኑ ተግባራትን በተቀናጀ መንገድ ለመስራት ያስችላል ነው ያሉት። በዚህም በተናጠል የሚሰሩ ስራዎችን በተናበበና በተቀናጀ መንገድ በማከናወን ሀገራዊ መግባባት ላይ ያተኮረ ሀገር አቀፍ ውይይት ማካሄድ ዋነኛው ዓላማው ይሆናል ነው ያሉት። ስምምነት ያደረጉት ተቋማት ሀገራዊ መግባባትን ለማምጣት እየተደረጉ ላሉ ጥረቶች በሀገር አቀፍ ደረጃ ለሚደረገው ውይይት ፍኖተ ካርታ እንደሚያዘጋጁም ገልጸዋል። የሰላም ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ካሚል በበኩላቸው መንግስት የዴሞክራሲ ምህዳሩን በማስፋት ሰላምና መረጋጋትን ለመፍጠር ከተለያዩ ተቋማትና ምሁራን ጋር በመወያየት ላይ እንደሚገኝም አስታውቀዋል። ስምምነቱ ቀደም ሲል ሲደረጉ የነበሩ ውይይቶችን ወደ ተሻለ ምዕራፍ ያሻግራል ነው ያሉት። የሚደረገው ሀገር አቀፍ ውይይት አካታች፣ አሳታፊ እንዲሁም ከተጽዕኖ የጸዳ በማድረግ ሀገራዊ መግባባትና መቀራረብ ላይ እንደሚያተኩሩም ገልጸዋል። የዴስቲኒ ኢትዮጵያ አስተባባሪ አቶ ንጉሱ አክሊሉ በተቋማቸው አስተባባሪነት 50 ተጽዕኖ ፈጣሪ ኢትዮጵያውያንን ሀገራቸው በቀጣይ 20 ዓመታት ሊያጋጥማት በሚችሉ ጉዳዮች ላይ መምከራቸውን አስታውሰዋል። በምክክራቸውም አራት አማራጮችን በማቅረብ ንጋት የተሰኘውን ሴናሪዮ መምረጣቸውን አውስተው ኢትዮጵያን ወደ ንጋት ለመውሰድ የውይይትና የመግባባት ጊዜ አሁን መሆኑንም ተናግረዋል። በመሆኑም አሁን በኢትዮጵያ ካለው ነባራዊ ሁኔታ ጋር በማዛመድ በተለይም የፖለቲካ ፓርቲዎች ሁሉም የሚሳተፉበትን ማካሄድ እንደሚያስፈልግ አስታውሰዋል። የኢትዮጵያ ንጋት ለማየት አካታች፣ ባለቤትነትና ከተጽዕኖ ነፃ የሆነ ውይይት ማድረግ ይገባል ብለዋል በንግግራቸው። ዜናውን ከኢዜአ ያገኘነው ነው።
አገር አቀፍ የኮሮና ቫይረስ መከላከል ንቅናቄ የምርመራ ዘመቻ በይፋ ተጀመረ። ማንም በተሰኘው በዚህ ሀገር አቀፍ የኮሮና ቫይረስ መከላከል ንቅናቄ የምርመራ ዘመቻ በቀጣዮቹ 2 ሳምንታት 200 ሺህ ሰዎችን ለመመርመር በቤት ለቤት ልየታ 17 ሚሊዮን ዜጎችን ተደራሽ ለማድረግ ታቅዷል። የብሔራዊ የኮሮና ቫይረስ መከላከል የሚኒስትሮች ኮሚቴ ቫይረሱን ወቅታዊ ሁኔታ አስመልክቶ ባካሄደው ውይይት ላይ ለዘመቻው መንግስት አስፈላጊውን ዝግጅት ማድረጉን ጠቅላይ ሚኒስትር አብይ አህመድ ገልጸው ነበር። በዘመቻው የሚገኘው ውጤት በቀጣዩ ዓመት ለሚከናወኑ ተግባራት አመላካች መነሻዎች እንደሚሰጥ ተገልጿል። ተማሪዎች፣ መምህራን፣ የሃይማኖት አባቶችና የሀገር ሽማግሌዎች በዘመቻው በመሳተፍ ጉልህ ሚና እንዲጫወቱም ጥሪ ቀርበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከመደመር መጽሐፍ ሽያጭ የተገኘውን 110 ሚሊዮን ብር ለትምህርት ቤቶች ማሰሪያ አስረከቡ። ገንዘቡን በመጽሐፉ ላይ ቃል በተገባው መሰረት በቀዳማዊት እመቤት ጽሕፈት ቤት ለሚገነቡ ትምህርት ቤቶች ማስገንቢያ ያስረከቡት ሲሆን ገንዘቡን ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ተቀብሏቸዋል። የቀዳማዊት እመቤት ጽሕፈት ቤት በሀገር አቀፍ ደረጃ እስካሁን 20 ትምህርት ቤቶችን ያስገነባ ሲሆን ሰባቱ ሙሉ በሙሉ ተጠናቀው 13ቱ ደግሞ ግንባታቸው ከ90% በላይ የተጠናቀቀ ሲሆን በሚቀጥሉት የትምህርት ዘመን ወደ ስራ ይገባል ተብሎ ይጠበቃል። የቀዳማዊት እመቤት ጽሕፈት ቤት የተገኘ ገንዘብ እስካሁን ከተገነቡ ትምህርት ቤቶች ውጪ ተጨማሪ ትምህርት ቤቶችን በሁሉም ክልሎች ለማስገንባት ይውላል ተብሏል። ፋና ቲቪ ነው የዘገበው። ተመልካቾቻችን እየተከታተላችሁ የምትገኙት ከኢቫንጀሊካል ቲቪ የሚተላለፈውን ዜናዎቻችንን ነው። አሁን ደግሞ ከባህር ማዶ ወዳገኘነው ዜና አልፋለሁ። Bible for the World የተባለ ministry የኮቪድ-19 ወረርሽኝን በመጋፈጥ በቪየትናም መጽሐፍ ቅዱስን እያሰራጨ ነው ተባለ። ሰለሞን ተክለጻዲቅ ተጨማሪ ዝርዝር አለው።
እርግጥም በኮቪድ-19 ወረርሽኝ ጊዜ አዲስ ፕሮጀክት ማቀድ ከባድ ስራ ነው። ካልተጠበቁ ችግሮች በተጨማሪ የቫይረሱ አደጋ በራሱ ፈታኝ ነው ያለው Bible for the World ነው። አሁንም መጽሐፍ ቅዱስን ለማሰራጨት በአዲስ ተነሳሽነት እየሰራ ይገኛል። ከፍተኛ የስደት ተግዳሮቶችና ጥቂት ክርስቲያኖች ባሉባት ሀገር ላይ የሚንቀሳቀሰው Bible for the World አሁን ላይ Open Doors World Watch ባወጣው list ከፍተኛ ስደት ካለባቸው ሀገራት አንዷ በሆነችው በቪየትናም ውስጥ እየሰራ ይገኛል። የእግዚአብሔርን ቃል ለማተምና ለማሰራጨት ያለን ህልም ሁልጊዜም ከመሰረታዊ መርሆቻችን አንዱ ነው። በቪየትናም መጽሐፍ ቅዱስን ለማሰራጨትና መጽሐፍ ቅዱሶችን ለመመልከት መቻላችን ደግሞ ለመጀመሪያ ጊዜ ነው። ፑዴይት የተባለ አንድ ግለሰብ ለሚቀጥሉት 18 ወራት ከበርካታ ዓለም አቀፍ አጋሮችና ከእኛ ጋር ለሚሰሩ ፈቃደኛ የሀገር ተወላጆች ጋር ለመስራትም እናስባለን ብለዋል። እርግጥ ነው ኮቪድ-19 ስራችንን ይበልጥ አስቸጋሪ አድርጎታል። መጽሐፍ ቅዱስን ያለ ስጋት ለማሰራጨት እንቅፋት ሊሆንብንም ችሏል። ቢሆንም ግን እግዚአብሔር መመሪያውንና አቅጣጫውን እንዲሰጠንና መንገዳችንን እንዲያስተካክልልን እንጸልያለን ያለው ግለሰቡ ነው።
ተመልካቾቻችን፣ ለዛሬ ያዝንላችሁ ዜናዎች እስካሁኖቹ ናቸው። እንደ ሁልጊዜውም አጥብቀን እየጸለይን አስፈላጊውን ጥንቃቄ እንድናደርግ መልእክታችን ነው። ከቀሪ የኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታ።